ጎበዝ ልጅ ናት። እንደ ለምለም ጠንካራ ሴት አላየውም። በጣም ነው ደስ ያለችኝ። ጎበዝ ናት፣ ትሰራለች። እና የኛ ሴቶችስ ምንድን ላይ ነው ያለ ነው በአሁኑ ሰዓት ማለት ነው። ሴቶች ምን ላይ ነን የሚለውን ደግሞ እናንተ መልሱት ማለት ነው። መጠንከር አለብን። ሁሌ ስደት፣ ሁሌ ግርድና፣ ሁሌ ይሰለቻል። ስለዚህ አዳሚ ጓዝሽን ሸክፈሽ ሀገርሽ ለመግባትና ጊዜሽም ለመጠቀም ሞክሪ። አለበለዛ በጣም አስቸጋሪ ሁኔታ ውስጥ ነው። ኑሮ ተወደደ፣ ኑሮ ረከሰ፣ ኑሮ ምን አለ እያለ ራሱ እየኖረ እዛ የሻከተ እንጀራ እየበላ ተርፎት ለጫትና ለእንትን ለሚያውለው ህዝብ ኑሮ ተወደደኛል እያለ እህትና ወንድሙን የሚያስቀር ነው የኢትዮጵያ ህዝብ። ተቀይሯል። አሁን ለራሳቸው ህይወታቸውን ይኖራሉ፣ ለእኛ ግን እሳት ይነሰንሳሉ። ስለዚህ እንቃ ወገኔ፣ ወደ ሀገራችን ለመግባት ማለት ነው። ሀገራችን ገብተን ሁሉን ነገር ለምን በቀሎች ጠና እናድርም። ለገባው ሰው በሀገር ላይ ክብር አለ፣ ብዙ ነገር አለ፣ ደስታ አለ፣ መዝናናት አለ፣ በጣም ብዙ ነገር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ውድ የዘይባ ዩቲዩብ ተከታታዮች ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ። እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ማለት ነው። ዛሬ ብቅ ብያለሁ። እንዴት ናችሁ? ሰላም ነው። ጠዋት 2 ሰዓት በዱባይ ወይም 8 ሰዓት በዱባይ ነው። ውጭ ላይ ነው ያለሁት ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። በእናንተም ጋር ሰላም እንደሚሆን ተስፋ አለኝ። ዩቲዩብ እንዴት እየሄደላችሁ ነው? Like comment ለምታደርጉኝ ውድ ቤተሰቦቼ ከልብ አመሰግናለሁ። ብዙዎች ለምታበረታቱኝ እናንተም በርቱልኝ፣ ጠንክሩልኝ። እናንተ ብርታትና ጥንካሬ ለእኔም ጥንካሬ ነው። አለኩልሃል እየተጠፋፋን ነው ማለት ነው። ያው እንደምታውቁት መሯሯጥ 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 ነው፣ ዝግ ስለሆነ ትምህርት ቤት ማለት ነው። በዛ ምክንያት ነው። ተስፋ መቁረጥ የለብንም። እና እኔ ዛሬ የመጣሁበት ምክንያት ማለት ነው ለምለም ዩቲዩብ ወይም የትንቤ ማሻአላህ ተባረክ ረህማን አይታችኋ ከሆነ ቶፊቅ ከወሎ ከወልዲያ ከተማን የወልዲያ ልጅ ነው፣ ረሳሁት ሴት እንደሆነ መቶ እሷ ጋራ ሳያት በጣም የተደሰትኩት ሀቂቃ ማለት ነው። የምትደነቅ ልጅ ናት በሀገራችን ላይ። እኛስ ምን ያህል ተስፋ አለን ለመኖር? በቃ እኔ ወላሂ ነው የምላችሁ ማለት ነው። አንድ የሀገሬ እግሬ ኢትዮጵያ ይርገጥ እንጂ እኔ ሁለተኛ ስደትን አልመኝም። ኢንሻአላህ ቢዝኒላህ ደግሞ እና ሁለቴ ተሰድቻለሁኝ። ኩዌት ሰርቻለሁ። እዚህ ሀገር 6 አመቴን ጨርሼ 7 አመቴን ይዣለሁ። ኩዌት 3 አመት ሰርቻለሁ እና በዚህ በሁለት ጊዜ ስሰደድ ደስተኛ ሆኜ አይደለም። በቃ በተለይ ወደ ዱባይ ስመጣ ግዴታ ሆኖብኝ በቃ ያለ አላማ ስለወጣው ወደ ኩዌት ልጅነትም ስላለ አላማ ቢኖረ ብዬ መጥቻለሁ። አልሐምዱሊላህ ረቢል ዓለሚን ሙሉ ባይሆንም ጎዶሎ ቢሆንም በተወሰነ ደረጃ አላማ የተሳክቶልኛል ብዬ አላህን አመሰግነዋለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን። እና ኢንሻአላህ ሀገሬ ገብቼ በሀገሬ ላይ የሆነ ነገር በቃ መስራት እፈልጋለሁ እንጂ ስደትን አልመርጥም። ወላሂ ነው የምላችሁ። ትክት ድክም ነው ያለኝ ሁሉም ነው በቃ ይህን ጥያቄ ይህንን ነገር የማይል ሰው የለም። ለምን ሁሉም ደክሞታል፣ ታክቶታል ሀቂቃ ማለት ነው። እና ምን ያህል ዝግጁ ነን እኛ ሀገራችን ገብተን ለመኖር? በቃ ሁሉም ይኸው ያያችሁት ከገባ በ15 ቀኑ ጀማል ዩቲዩብ ታውቁታላችሁ። ጀማል ቲካቲኩ ባለፈው ታስሮ የገባው ወደ ኢትዮጵያ ማለት ነው። አያችሁት ይሰራል። ዳውድ የምናውቃቸው ዩቲዩበሮች ዩቲዩብ አለን ብለው አይደለም ቁጭ ያሉት፣ ይሰራሉ። ተወዲያ ተወዲያ ተፍ ተፍ። ለምን ስደትን አይተውታል፣ ቀምሰውታል። የሰው ሀገር እረፍት የለ፣ መዝናናት የለ፣ በበረሃ በሙቀት እኛ 5 ደቂቃ እዚህ ብቀመጥ እንዴት እንደሚሞቅ ብታውቁ ማለት ነው። እና ይህን ሁሉ ምንድን ነው የኛ የራሳችን ችግር ነው። በቃ ኢትዮጵያ ገብተን የሆነ ነገር እናደርጋለን ብለን ማሰብ መወሰን አለብን።
ሞ 60 ቀን 70 80 ቀን ከተቀመጥን በኋላ እንደገና ስደት መመኘት የለብንም። እኔ ብዙዎቹ ያየሁት ነው። ይመጣሉ፣ ይሄዳሉ፣ ይመጣሉ። ይሄ ትርጉም አልባ ነው። ከመጣችሁ አላማችሁን አሳክታችሁ ቢያንስ አላህ ሱብሓነሁ ወተዓላ እስከፈቀደው ድረስ ሰርታችሁ መግባት፣ ካልሆነ ደግሞ ቁርጥ ብላችሁ ወይ እዚህ መቀመጥ ወይ እዛ መስራት። ወላሂ 2 ወር ሲሆናችሁ መመለስ፣ 2 አመት ሲሆናችሁ መሄድ። ኧረ ይበቃችኋል፣ ወላሂ ይበቃል። ተሰደድን ተሰደድን ለ15 አመት፣ እኔ እንኳ እንግዲህ እሰቡት 9 አመት አረብ ሀገር ላይ ያለው 9 አመቴ ማለት ነው። እና 9 አመት ማለት ለእኔ በጣም ከባዴ ነው። እና በዚህ በ9 አመት ውስጥ እየተመላለሳችሁ እየተመላለሳችሁ 15 16 የተቀመጣችሁ ሰዎች፣ በተለይ ጠፍታችሁ የምትሰሩ ሴቶች ጊዜያችሁም እየሄደ እድሜያችሁም እየሄደ ሁሉ ነገር እያለፋችሁ ነው። ስለዚህ ተሰርቶም አንድ ወር ስራ ይገኛል፣ አንድ ወር ስራ አይገኝም። ሀገራችሁ ፈጠን ብላችሁ ገብታችሁ ለምን በቆሎ እሸት እየሸጣችሁ አትኖርም? ሀገራችሁ ላይ ትዳራችሁ መስርታችሁ ልጆቻችሁን ወልዳችሁ፣ የኔ ሀሳብ ነው። በቃ ይበቃናል ስደት እስከ መቼ? አሁንማ በቃ እኔ እንጃ ከዲካማችን አንጻርና ከመድከማችን አንጻር ልጅ ወልደን የምናሳድግ ሁሉ አይመስለኝም። እኔ በጣም ወገቤን ያመኛል፣ ይደክመኛል። ያ ረቢ አንድ ልጅ ሳልወልድ ደግሞ እንደዚህ ኩኝ ምናምን እላለሁ። እና ይህ ነገር ምንድነው? ከልፋታችን አንጻር ነው። ያለ እረፍት እንግዲህ እኔ 6 አመቴ ነው አሁን ያለ እረፍት ሰርቻለሁ። ይህ ነገር ደግሞ ለእኔ ጉዳት ነው። ሂጄም ብመጣውም እረፍትም አድርጌ ብመጣው ያው ነው። ስታርፉ እንደውም ቁምጥምጥ ብላችሁ ነው የምታርፉት እንጂ ማለት ነው። እና ስለዚህ ውዶቼ እንንቃ፣ ሴቶች ንቁ ንቁ። ይኸው ለምለምን ምሳሌ እናድርግ። አለማድነቅ አይቻልም። ለምለም እኔ በጣም ነው ማደንቃት። እኔ እንጃ እኔ ጉራጌዎች ስራ ይወዳሉ ሲባል በእውነት እኔ አላቅም። ስለ እኔ ከአማራ ክልል ውጭ የማውቀው ቋንቋ የለኝም፣ ያየሁትም የለኝም። ያደግኩትም የተወለድኩትም ወሎ ነው። ከወሎ ወደ አረብ ሀገር ነው የሄድኩት። እኔ አዲስ አበባ ኖሬ ሰዎችን አላቅም። ግንዛቤ ሰዎችን ቋንቋ ከሰዎቹ ጋር ተግባብቻ አላቅም። ለምን እኔ ስላልኖርኩ ሰው ቤት ምናምን ሰርቼ አላቅም። ቀጥታ ከቤተሰቦቼ ወደ አረብ ሀገር ስለተሰደድኩ ማለት ነው። ግን ብዙዎቹ አዲስ አበባ የሰሩት የጉራጌ ሰዎች ጎበዞች ናቸው፣ ስራ ይወዳሉ፣ እንደዚህ ብዙ ታሪኮችን ያወራሉ። እኔ ግን አላቅም። እኔ የማውቀው ያው በሚዲያ ከለምለም ተዋውቂያለሁ፣ አውቂያታለሁ። በስደትም ቤት ውስጥ እያለች አይታችኋታል። እየሰራች እየለፋች በደስታ ሰርታ ወደ ሀገሯ ገብታ ጠቅልላ አላማ ስላላት ይኸው አላማ እየሰራች ነው። ለምን ሀገራችን ላይ በደስታ አየሩ በቃ ሁሉ ነገር፣ እዛ ሀገር ግን ነይ ሂጂ፣ ነይ አምጪ፣ ነይ ውሰጂ። እኔ አልሐምዱሊላህ ረብል ዓለሚን ይህን ያህል ሰዎች አስከፊ ሰዎች አይደሉም። ብዙ እህቶቻችን ስልክ እንኳ ያልተፈቀደልን፣ የፈለግነውን እንኳ ማድረግ የማንችል፣ የፈለግነውን እንኳ መናገር የማንችል ሰዎች ነን። እርግጠኛ ነኝ ከ100 25% ጥሩ ቤት ቢገኝ ማለት ነው። እኔ 6 ዓመት የተቀመጥኩበት ምክንያት አላማዬ ብቻ አይደለም፣ ስለተመቼ ብቻ ነው። ለራሴ ይመቸኛል። የምሰራውን ነገር በቃ support ያደርጉኛል፣ እንድጠነክር ያደርጉኛል። ዩቲዩብ ብሰራ፣ ኢትዮጵያ የሆነ ነገር እንዳደርግ፣ ወርቅ እንኳን ሲረክስ ወርቅ አገዥም በቀን በቀን እየላክሽ ትለኛለች ሴትዬ። ራስሽን ለራስሽ የማትሆኚ እዛ ሄዶ ብር እንደሚጠፋ ቃለሁ ለምን እንደዚህ አታረጊም ትለኛለች። እና ጥንካሬዎች ናቸው። በቃ ማን ነው እስቲ ነይ ይሄን አድርጌ፣ ነይ ይሄ እንደዚህ ሆኗል፣ ነይ ረክሷል፣ እዚህ ቦታ እቃ ግዢ ብሎ የሚናገር ከስንት አንድ ናቸው። ስለዚህ የአረቦች ግርድና ይበቃናል። ወደ ሀገራችን ገብተን የሆነ ነገር ለማድረግ ማለት ነው፣ ለማድረግ ራሳችንን በቃ እዛው ለማረጋጋት ወላሂ ተወከልቱ አላህ ብለን አገራችን ላይ ለመኖር ማለት ነው ማሰብ ያለብን፣ መጠንከር ያለብን። እና ውዶቼ ለምለምን አይተን እንደ ምሳሌ ራሳችንን ወደ ራሳችን መልሰን አላማችንን በተወሰነ ደረጃ እንኳ የተወሰነ ነገር ይዘን ገብተን የሆነ ነገር ለማድረግ እንሞክር። ለምን ብዙ እህቶቻችን 3 ወር 4 ወር ከዛም በላይ የሚቀመጡ አሉ። ከዛም በላይ የሚቀመጡ አሉ። እና ይህ ነገር በጣም ከባድ ነው ውዶቼ፣ እወዳችኋለሁኝ። ከወደዳችሁ like፣ comment፣ share አድርጉ። ይህ የእህትነቴ ምክር ነው። እኔም ስላለሁበት፣ እኔም ጉዳቱን ስላለሁበት፣ እኔም ሁሉ ነገር ስለማውቀው ስለቀመስኩት ነው። እወዳችኋለሁኝ። ከወደዳችሁ like፣ comment፣ share አድርጉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።